እናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ ሀገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ሀገር አሂ ቀርጾ ታሪክሽን ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወት ሰስቼ ብነሳሽ ይራቀኝ ሰው ልርገፍ እንደ ጤዛሽ ታሪክ ያድርገኝ ተወቃሽ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ ሀገሬ። ሀገሬ ስሜን ፍቅር አይጥራ ከክብርሽ አዳራሽ ቀድሞ ካላረቀኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ አሃ ኢትዮጵያ። አባት መመኪያዬ እንስፍስፏ እናቴ ጥላ ወንድም ጋሼ እኔን ባይህቴ በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽ። ስሜን ፍቅር አይጥራ ከክብርሽ አዳራሽ ቀድሞ ካላረቀኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ አሃ ኢትዮጵያ። ስሜን ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ አሃ ኢትዮጵያ። እናመሰግናለን። Thank you.
እሺ፣ እናመሰግናለን። እንዳሻው ሞገስ በኤልኤም 17 ተወክሏል። ከዛይም ባንድ ጋር ስራውን አቅርቧል። በቀረበው ስራ ላይ ደግሞ ዳኞች ሙያዊ አስተያየት ይሰጡናል።
እንደሻው በጣም ፈታ ብለን የዘፈንከው ደስ ይላል። ለብዙ ሙያተኞች እንግዲህ እንደ ምሳሌነት ይህንን ማየት አለባቸው። ደስ ይላል። የድምፅም color በጣም አሪፍ ነው። ሌላ stage አያያዝህም በጣም ተስማምቶኛል። Normal ድምጽህም ይሄ ደግሞ ቀጭን ድምጽ፣ artificial ድምጽ falsetto የምንለውንም የተጫወትከው እንግዲህ በጣም ያስደስታል። ሌላው ደግሞ ማይክሮፎን ቴክኒክህ በጣም አሪፍ ነው። ስለዚህ ለኔ በጣም ተስማምተኛል ማለት ነው። አሪፍ ነው።
እንዳሻው እንግዲህ እንዳሻው እንዳልልህ ለእኔ የፈተና ነው የሆነብኝ። ለምን መሰለ? ዘፈኑን በደንብ ነው የማውቀው፣ የራሴ ቅንብር ነው። የመጀመሪያው ዘፈን የአየለ ማሞ ነው። ከዛ በኋላ ያለው የተቀጠለው የኔ ሙዚቃ ነው። አሁን እኔ በደንብ የማውቀውን ራሴ የሰራሁትን ሙዚቃ ነው ይዘህ የመጣኸው። ዘፋኙ ደግሞ ዳዊት ጽጌ ነው። ቀላል ዘፋኝ አይደለም። ከሱ ጋር ላወዳድራ አይደለም፣ ግን already ሙዚቃውን እየሰራ ነው። እኛ ጋር የነበረ ስሜት ነበር። ይሄ በቃ የኢትዮጵያዊነት ስሜት የሚነዝር ነገር አለ። By the way የፍቅር ዘፈን ስዘፍንና የሀገር ዘፈን አንድ አይደለም ስሜቱ። ማለት ገና ከጥንስሱ የሚነዝር ነገር አለ። የሀገር ዘፈን ላይ አንተ ፈታ ብለህ ነው እየዘፈንክ ያለውን ትንሽ የሆነ ኢትዮጵያዊነቱ አይታይም። ሲቀጥል ደግሞ በሌላ ዘፈን ባይ በጣም ጥሩ ነበር። ለምን መሰለህ? ከባድ ዘፈን ነው ይዘህ የመጣው። አሁን የማይሆን ማርክም አይደለም የምሰጥም የሆንም አይደለም፣ መካከለኛ ላይ በጣም ከባድ ዘፈን እና ትንሽ የሚወጣውን part በተለይ የመጀመሪያውን part ባዶውን ማለት ነው፣ እሱን ዳዊት በጣም አድርጎ ነው የገለጸው። ከሱ ጋር እያወዳደርኩ አይደለም። አሁንም የአንተ ትንሽ ይቀራል፣ የሆነ ትንሽ ይቀራል እና ይለፈኝ እኔ ምንም አስተያየት ይለፈኝ።
እኔ ራሱ ልክ ሙዚቃው ሲጀመር አቤልን ነው እያየሁት የነበረው፣ ምን አይነት feeling የራሱ ስራ ስለሆነና አስተያየት አንተ ጀምረህ ስጥ ስለው ይለፈኝ እያለ ነበርና አሁንም ይለፈኝ ነው ያለው። እኔ ግን የተሰማኝ ልክ ስትገባ ይሄ ደስታና ኩራት፣ የሆነ ሀገሬን ኢትዮጵያን ሳስባት የሚሰማኝ ደስታ አለ፣ እንደገና ኩራትም አለና ከፈገግታ ጋር የመጣበት በጣም ደስ ብሎኛል። የዛን ያህል ግን ሙዚቃው ላይ ያለውን እንትን ይሄ ወኔውን ግን ሙዚቃ ውስጥ አይደለም ያገኘሁትኝ። አንተ ግን physically ፊትህ ላይ የገለጽከው ነገር በጣም ደስ ይላል። እሱን ወድጄዋለሁ። አዘፋፈንህም ለክፉ የሚሰጥ አይደለም። ግን ከዚህ በላይ በጣም ይሄ ጠንክር ያለውን ነገር መስማት ስለፈለግን መሰለኝ፣ ለሀገራችን ስለሆነ ጉዳዩ ማለት ነውና ለዛ ነው እንጂ ጥሩ ዘፋኝ ነክ። እስቲ በሌላ ነገር እናያለን።
ዳኞችን።